በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች እንደምን ቆያችሁን? በጉጉት የምትጠብቁትን የጉዞ መርሃ ግብር እነሆ ይዘን መጥተናል። ከዚህ ቀደም ባቀረብናቸው መርሃ ግብራት ብዙ እንደተማሩበት ከምትሰጡት comment ተረድተናል። ዛሬ ደግሞ በገርዓልታ ገደላማ ተራራዎች ሽቅብ ይዘኖት ወጥተን የቀደሙት አባቶቻችንን የሃይማኖት ፍቅር፣ ጽናትና ተጋድሎ እንድናስተውል በቆርቁር ደብረ ማርያም ጥንታዊ ገዳም ሄዶ ተጉዞ የማየት ያክል ልናስቃኞት መጥተናል። ይህ ገዳም ታላቅ የሆነ የፈውስና የታምራት ቦታ ነው። አራት አብያተ ክርስቲያናት በታምራት የተሰወሩበትና ለቦታው ከተሰጠው ቃል ኪዳን አንጻር የ80 ዓመት አዛውንት የወለዱትና መሃንን የሚፈታ ታላቅ ጸበልና እምነት ያለበት ቦታ ነውና እስከ ፍጻሜው ከተቀመጡበት ሳይነሱ ይከታተሉን ዘንድ ጋበዝን። ሰናይ ቆይታ። ከመቀሌ ተነስተናል። ወደ ሰሜን አቅጣጫ በመኪና ከ40 ኪሎ ሜትር ጉዞ በኋላ በምስራቅ የጻዕዳ አምባ ተራሮች ከፊት ለፊት የአይባ ገማር ተራሮች ድቅን ብለው ይታያሉ። የውቅሮ ከተማን አቋርጦ ድልድዩን ተሻግሮ ወደ ምዕራብ አቅጣጫ እንደታጠፍን ከ17 ኪሎ ሜትር ርቀት በኋላ ጥንታዊውና በታሪካዊው የአብርሃ ወአጽብሃ ገዳም በስተቀኝ አቅጣጫ በቅርበት አገኘ ነው። ስሉ ከተባለ ወንዝ ባሻገር ከጥቂት ኪሎ ሜትሮች በኋላ ነጭ፣ ቢጫ፣ ቀይና ሐምራዊ ህብረ ቀለማት ያላቸው አሸዋማ ድንጋዮች የገርዓልታ ተራሮችና አምባ ምድሮች ደረታቸውን ሰጥተውናል። የአካባቢው ተወላጅ ወይንም እድል አጋጥሞት ጎብኝቷቸው የተመለሰ ካልሆነ በስተቀር ዝንጀሮና ጦጣ እንጂ የሰው ልጅ የሚደርስባቸው ቦታዎች አይመስሉም። በጣም ያስፈራሉ። ሚስጥራቸውንም ለማያውቅ እንግዳ ደራሽ መንገደኛ በእነዚህ ገደላማ ተራሮች አናት ላይ ቅዱሳን አባቶች ተአምር ሰርተውባቸዋል ብሎ መገመት አይቻልም። በእነዚህ የገርዓልታ ተራሮች አናት ላይ የአባቶቻችን የጽናት ጥረትና ጥበብ ውጤት ከሆኑት ጥንታውያን ገዳማት መካከል አንዱ ከባህር ወለል በላይ 2700 ሜትር ከፍታ ላይ ጉብ ብሎ የሚገኘው የቆርቁር ደብረ ማርያም ገዳም ነው። በአፄ ካሌብ ዘመነ መንግስት እንደታነጸ የሚነገርለትና በአውላላ ሜዳ ላይ የተሰራውን ድጉም ስላሴን አልፈን ወደ ሐውዜን በሚወስደው አውራ ጎዳና ጥቂት እንደተጓዝን ወደ ምዕራብ አቅጣጫ እንደ ግብጽ ፒራሚዶች ተደርድረው ከሚታዩት የሆፃ ገርዓልታ ተራሮች ሰሜናዊ ጠርዝ ላይ ደረስን። በዚያ ቆርቁር ደብረ ማርያም የተመሰረተችበት ከፍተኛ ተራራ ፊት ለፊት ተያየን። ከዋናው አውራ ጎዳና ወደ ምዕራብ ተገንጥሎ እስከ ቆርቁር ደብረ ማርያም ገደላማው ተራራ ስር ለመድረስ አንድ ሰዓት ያህል በእግር ተጉዘናል። በዚህ መንገድ ላይ ወደ ደብረ ማርያም የሚጓዙ መናንያን የሚያርፉበት ምዕራፈ ጻድቃን የተባለች ጥንታዊት ትንሽዬ የህድሞ ቤተ ክርስቲያን አለች። በዚህ ለጥቂት ደቂቃዎች ያህል እረፍት ካደረግን በኋላ መውጫና መውረጃው ቤት እንደሆነ ግራ የሚያጋባውና ነጭና ቀይ ቀለም የተዋሃደውን አስፈሪ ገደል ቀና ብዬ ሳየው አናቴ ላይ የሚወድቅ ይመስል ያስፈራል። ከ1600 ዘመናት በፊት የነበሩት ቅዱሳን ነገስታት አብርሃ ወአጽብሃ ከአክሱም ወደ ቆርቁር ደብረ ማርያም የሚያስወጣውን የሚያስፈራ ገደል አይተው አስቸጋሪነቱን ተገነዘቡ። ከዚያ መላ ፈለጉና መወጣጫ መንገድ ለማሰራት አሰቡ። ያንን የሚያስፈራ ገደል ለሁለት አስተረተሩት። ሽቅብ ወደ ላይ ለሁለት ያስተረተሩትን ገደል ሐጸም ከሚባል የአክሱም ሜዳማ ስፍራ ጥቁርና ድቡልብል ድንጋይ እያስጋዙ በመሙላት 500 ሜትር ያህል ርዝመት ያለውን የገደል ጎዳና አስደልድለው አሰሩት። በዚህ አይነት ወደዚህ የተቀደሰ ቦታ ለሚመጡና ለሚወርዱ ቅዱሳን መልካም ጎዳና እንዳሰሩላቸው ይነገራል። በምዕራፈ ቅዱሳን ጻድቃን ተብላ የምትታወቀው ቤተ ክርስቲያን እረፍት ካደረግን በኋላ በዚያ ጥንታዊ የገደል ላይ መንገድ ሽቅብ መውጣት ጀመርን። ልብ ድካም ያለባቸው አቅማቸው ያነሰ ተማሪዎች በዚያች እረፍት ባደረጉበት ቦታ ተቀምጠው ወደ ላይ አንጋጠው እየተመለከቱ የወጡት እስኪመስሉ ከመጠበቅ በስተቀር ሌላ አማራጭ ስለሌላቸው በስስት እያንጋጠጡ የወጣነውን እኛን በሆንኩ እያሉ ይጠብቁናል። የተቀረነው ግን የዛሬ 1600 ዘመናት አብርሃ ወአጽብሃ ባሰሩት የገደል ላይ ደረጃ መሰል ጎዳና ላይ ደብረ ማርያም ጉዟችንን ቀጥለናል።
የዚያን ጎዳና ገጽታ ለመግለጽ ያህል ልሞክር። 2 ሜትር ስፋት ባለው ደረጃ ሰማይ ጠቀስ ፎቅ ላይ ሳንጠማዘዝ ቁና ቁና እየተነፈስን ቀጥ ብለን ወደ ላይ መውጣት ጀምረናል። አንደኛው ደረጃ ቀበት እንዳለቀ ከሁለተኛው ምዕራፍ ቅዱሳን ይደረስና በዚያ ከተሰዓቱ ቅዱሳን አንዱ የሆኑት አባ ይምዓታ የመሰረቱትን ገዳም እንደ አባ ይምዓታ ሹል ተራሮች ወደ ምዕራብ እየተመለከትን ጥቂት ደቂቃዎች እንዳለፍን የሁለተኛው እርከን አቀበት ቀጠልን። በዚያ ምዕራፈ ቅዱሳን ግን እንደ ዛሬ ሳይሆን ብዙ መነኮሳት በነበሩበት ረድኤትና በረከት ባልተለየበት ዘመን እንግዳ ተቀባዮቹ መነኮሳት የመንገደኛውን እግር አጥበው ምግብና ውሃ ሰጥተው ያስተናግዱበት የነበረ ከአለት የተፈለፈለ ትልቅ ሕንፃ ዋሻ ጥቀርሻ ለብሶ ቆሻሻ ሞልቶበት ይገኛል። እዚህ ሆነን ከፊት ለፊት በመጨረሻው ረጅሙ የገርዓልታ ተራሮች ጫፍ ላይ የተመሰረተችው ቀመር አርባዕቱ እንስሳ ወደ ተባለችው ድንቅ ሕንፃ ቤተ ክርስቲያን የሚያስወጣው ጠመዝማዛ የገደል ላይ ጎዳና በሩቅ ይታየናል። የሁለተኛውን ምዕራፍ ጉዞ በሀገሬው ሰዎች መሪነት የምዕራባዊው የቁርቁር ደብረ ማርያም ገዳም እጅግ በጣም ጠባብና ገደላማ ጎዳና በጥንቃቄ ለግማሽ ሰዓት ያህል ወደ ላይ ከተጓዝን በኋላ ቅዱሳን የፈለፈሉት ትልቅ ዋሻ በቀኝ በኩል ጨለማ ለብሶ ዳዋ ውጦት ይታያል። ይህ ዋሻ በጥንት ጊዜ የደብረ ማርያም መነኮሳት ጸሎተ ፍትሐት፣ ተስካርና ድልዋን እየተደገሰ ካህናቱ፣ ዲያቆናቱ፣ መነኮሳቱና ተማሪዎቹ የሚመገቡበት የገዳሙ ልዩ ቤተ ምርፋቅ እንደነበር ይነገራል። በአሁኑ ወቅት ግን ዳዋ ለብሶ እሾህና አመኬላ በቅሎበት የዱር አራዊት መደበቂያ ሆኖ ይገኛል። የሁለተኛው የገደል እርከን ደረጃ እንዳለቀ የቁርቁር ደብረ ማርያም ሕንፃ ቤተ ክርስቲያን ተፈልፍሎ የታነጸበት ገደል ሳማ አምባ እንደ መሶብ ለብቻዋ ተለይታ ትታያለች። በሰሜን ታቦተ ማርያም፣ በደቡብ የቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን፣ በምስራቅ የዚህችው ገዳም ዝነኛ አባት የአቡነ ዳንኤል ቤተ ጸሎትና ሕንፃ ቤተ ክርስቲያን፣ በአናቷ ላይ የአቡነ ኤዎስጣቴዎስ ጸሎት ቤት የታነጸበትን አምባ አገኘን። በአቡነ ተክለ ሃይማኖት ስም የተሰየመው የገዳሙ ፈዋሽ ጸበል በስተግራ በኩል ካለው ገደል ውስጥ አለ። ይህ ጠበል በልዩ ልዩ ታምራት ቢታወቅም በዋናነት ግን ማኅፀን መፍቻ ስለሚባል ጠበሉን በእምነት የጠጣ ሰው ልጅ ያገኛል። አባ እንደነገሩን ከሆነ ልጅ ሳይኖራቸው 80 ዓመት ያለፋቸው አዛውንት እንኳን ጠበሉን ጠጥተው ድነዋል። ከሀገረ ጀርመን የመጡ ኢትዮጵያዊ ያልሆኑ እናት ናቸው። ነገር ግን በጠበሉ ድነው በዓመቱ ልጅ አቅፈው መጥተዋል። ልጅ የሌለው ሰው በዚህ ጸበል ነው ማኅፀኑ የሚፈታው። በዚህ ሁኔታ አድካሚው ገደላማ ጉዞ ከተጠናቀቀ በኋላ በትንሽ የድንጋይ ካብ ከታጠረ የደብረ ማርያም ቤተ ክርስቲያን ደረስን። የገዳሙን አመሰራረት ታሪክ በተመለከተ በጽሑፍ የተቀመጠ ተጨባጭ መረጃ አይገኝም። ከአበው እየተላለፈ የመጣው ታሪክ መሰረት ግን ቁርቁር ደብረ ማርያም በአብርሃ ወአጽብሃ ዘመነ መንግስት ከአለት ተፈልፍሎ ቤተ ክርስቲያኑ እንደታነጸ ይነገራል። ከዚያን ጊዜ ጀምሮ ገዳሙ በዓተ ቅዱሳን መካነ ጻድቃን ሆኖ ቆይቷል። በይበልጥ ግን በ13ኛው መቶ ክፍለ ዘመን በእነ አቡነ ተክለ ሃይማኖትና አቡነ ኢየሱስ ሞዓ ዘመን የነበሩ አቡነ ዳንኤል ወይም አቡነ እምነ ሰንበት በመባል የሚታወቁት ጻድቅ መነኩሴ እንደገና በገዳምነት አቅንተውታል። ከሕፃንነታቸው ጀምሮ በዚህ ገዳም ተምረው አድርገው በመመንኮስ በድቁናና በቅስና እያገለገሉ የኖሩት የ95 ዓመት የእድሜ ባለጸጋና የቁርቁር ደብረ ማርያም አበምኔት አባ ኃይለ ሥላሴ ተድላ ገዳሙ ከገርዓልታ ታላቅና ዝነኛ መካነ ቅዱሳን ሆኖ እንደቆየ ይናገራሉ። የቁርቁር ደብረ ማርያምን ሕንፃ ቤተ ክርስቲያን ታሪክና ውስጣዊ የኪነ ሕንፃ ጥበብና ስዕሎች ይዘት እንመልከት። ቤተ ክርስቲያኒቱ ቅድስቱና ቅኔ ማህሌቷ ከታች እስከ ላይ በስዕልና በሐረግ የተሞላ ባለሶስት ቤተ መቅደስ ነች። የድንጋይ ሕንጸቱ ጉዳይ ቀደም ሲል የጠቆምነው እንደተጠበቀ ሆኖ የስዕሉ ዕድሜ ግን ያለምንም ጥርጥር በ13ኛው መቶ ክፍለ ዘመን በአቡነ ዳንኤል ወይም በደቀ መዛሙርቶቻቸው የተሳለ ለመሆኑ በሥነ ጥበብ ታሪክ ተመራማሪዎች የተረጋገጠ ነው።
በዘመነ አክሱም ከተሳሉት የደብረ ሰላም ቅዱስ ሚካኤል ስዕሎች ቀጥሎ በትግራይ ክልል በእድሜ ርዝማኔው በሁለተኝነት ይመደባል። ቁርቁር ደብረ ማርያም በመላው ትግራይ ከሚገኙ ሕንፃ አብያተ ክርስቲያናት ወይም ከበርካታዎቹ የገራልታ አብያተ ክርስቲያናት ሕንፃ ስዕሎች በግንባር ቀደምነት የምትገኘው ለዚህ ነው። ቁርቁር ደብረ ማርያም የተሳሉ ስዕሎች በከፍተኛ ጉዳት ላይ የሚገኙ ናቸው። እንዳየዋቸው ማዝኛለሁ፣ ልቤም ተሰብሯል። በየስዕሉ ግርጌ የተጻፈውን መግለጫ በማንበብ የተገኘው መረጃ መሰረት የ13ኛው መቶ ክፍለ ዘመን የቅዱሳን ስዕሎች ይዘት ምን ይመስል እንደነበር የሚጠቁመን ይሆናል። በሕንፃ ቤተ ክርስቲያን ውስጥ የሚገኘው ስዕላት በየአቅጣጫው ሲተነተኑ እንደሚከተለው ይገለጣሉ። በሰሜን ታቦተ ማርያም፣ በደቡብ የቅዱስ ጊዮርጊስ ሕንፃ ቤተ ክርስቲያን፣ በምስራቅ የዚህችው ገዳም ዝነኛ አባት የአቡነ ዳንኤል ቤተ ጸሎትና ሕንፃ ቤተ ክርስቲያን፣ በአናቷ ላይ የአቡነ ኤዎስጣቴዎስ ጸሎት ቤት የታነጸበት አምባ ይገኛል። በተጨማሪም በ1977 ዓ.ም አባ ተስፋዬ ገብረ ኢየሱስ የተባሉ መነኩሴ ያሳነጹት ሁለት መኖሪያ ክፍሎች ግብረ ሕንፃ ጥንት የመነኮሳት ጸሎት ቤት የነበሩትና ዘመነ ሽዬ ከተባለው ዘመነ ጦርነት ወዲህ በጦርነቱ የሞተው ሕዝብ አስከሬን የተቀመጠበትና የታሸጉ ከ30 የማያንሱ ሕንፃ ዋሻዎች፣ አባ ተስፋዬ የተባሉ መነኩሴ ለውሃ ማጠራቀሚያ ፈልፍለው ያነጿቸው ጉድጓዶች፣ የደብረ ማርያም ገዳም ቤተ ክርስቲያን ሲታነጽ አብሮ የታነጹ መግቢያቸው አንድ ሆኖ ከ2 ሜትር ጥልቀት በኋላ በአራት ማዕዘን ውስጣቸው ሰፋፊ ክፍሎች ያሏቸው የጥንት የበቁ ቅዱሳን የታላላቅ ሰዎች መቃብሮች እንደሚገኙ በዝርዝር ያስረዳል። ከአባቶች ከተገኘው መረጃ መሰረት ተሰውረው ያሉና ለወደፊት በክርስቶስ ፍቃድ መሰረት የሚከፈቱ አብያተ ክርስቲያናት እንዳሉ የገዳሙ አባቶች ይናገራሉ። ማይታህላ የተባለ ምንጭ አጠገብ በስተምስራቅ ሙራድ መንፈስ ቅዱስ የተባለ ቦታ እንዳ ኪዳነ ምሕረት የተባለ ገዳም አካባቢ አብርሃ ወአጽብሃ ካነሱት መወጣጫ የገደል ደረጃ በስተምስራቅ ከደብረ ማርያም ቤተ መቅደስ ወደ ምስራቅ ውስጥ ለውስጥ በአጠቃላይ አራት ያልተገለጹ ስውር አብያተ ክርስቲያናት በቁርቁር ደብረ ማርያም አካባቢ እንደሚገኙ አባ ነገሩን። ወደ አቡነ ዳንኤል ቤተ ክርስቲያን ወይም ቤተ ጸሎትና ውስጣዊ የስዕል ይዘት ስንመለስ አቀማመጧ እጅግ ከሚያስፈራ ገደል ጥግ ነው። በሯን ወደ ፀሐይ መውጫ በማድረግ ድፍን ምስራቅ ትግራይን ገላልጣ የምታሳይ የተፈጥሮ ቴሌስኮፕ ናት። ስፋቱ ከ1 ሜትር የማይበልጠውን ገደል እየታከኩ ቤተ ጸሎቲቱ ዘንድ ስንደርስ ጠፈረ ቤተ ክርስቲያኗ በሙሉ በስዕልና በሐረግ ያሸበረቀ ነው። የሚከተሉትን ስዕሎች አቀነባብራ የያዘች መዝገበ ስዕል ናት ለማለት ያስደፍራል። የአክሱም ቲዩብ ተከታታዮቻችን፣ በዚህ ቪዲዮ ጠቋሚነት ይህንን አስደናቂ ጥንታዊ ገዳም ከቦታው ድረስ እየሄዱ በማየት የቀደምት ቅዱሳን አባቶቻችንን ታላቅ ሥራ፣ የቤተ ክርስቲያንን ማንነት፣ ታሪክና ጥንታዊነት በይበልጥ መረዳት ይቻላል። ሁሉም ከአእምሮ በላይ ሆኖቦት እንደሚመጡ ግን ምንም ጥርጥር የለኝም። ይቆየን። ጽሑፍ ዝግጅት ዲያቆን ኃይለሚካኤል ሮቤ፣ አቅራቢ ልዑል ለማ።